ሰላም ቤተሰብ፣ እንዴት ናችሁ? ነው ያለው። እግዚአብሔር ይመስገን። በዛሬው ቪዲዮአችን አሪፍ ነገር ይዤላችሁ መጥቻለሁ። ስለ Zoo airdrop በደንብ እናወራለን ማለት ነው። Zoo airdrop ስትሰሩ የነበራችሁ አሪፍ ዜና አለ፣ ጥሩ መረጃ አለ ማለት ነው። የ listing date ኡም ታውቋል ማለት ነው። ያለውን ነገር ሙሉ ለሙሉ አሳያችኋለሁ። እንዴት አድርጋችሁም profit ኣችሁን ማሳደግ እንደምትችሉ፣ coin balance ኣችሁንም እንዴት ከፍ ማድረግ እንደምትችሉ ብዙ አይነት trick ኦችን አሳያችኋለሁ። በጣም በጣም ትጠቀሙበታላችሁ። ይሄ airdrop በምንም አይነት ያልጀመራችሁም ካላችሁ ሊያመልጣችሁ በምንም ስሌት አይገባም ማለት ነው። ይሄ airdrop ግዴታ ልትሰሩት ይገባል። እንኳን ሌላ ቀርቶ invest የማድረግ አቅም እንኳን ካላችሁ invest ብታደርጉበት በጣም ልትጠቀሙበት የምትችሉበት airdrop ቢኖር ይሄኛውን ማለት ነው። Zoo airdrop ነው። እንደ ሌሎቹ airdrop ኦች አይደለም። አሁን ላይ በብዙ ነገሮች research እየሰራውና check እያደረኩት ነበረ። ብዙዎች ጋርም check ሳረገው እንደውም አይገናኝም ማለት ነው። ምክንያቱም ከሌሎቹ airdrop ኦች ከተጀመረም በጣም ቅርብ ቀናት ነው የተጀመረው። ከተጀመረ ግን የ listing date ኡም በጣም ቅርብ እንደሆነ ነው የታወቀው። ቀኑን አሳውቃችኋለሁ ወደ መጨረሻ አካባቢ ማለት ነው። እሱን አሳውቃችኋለሁ። እንዴት አድርጋችሁ ደግሞ profit per hour ኣችሁን እንዴት ከፍ ማድረግ እንደምትችሉ በጣም easy በሆነ trick ያለ profit ያለ እንትንም invest ም ሳታደርጉ፣ ወጪ ሳታወጡ profit per hour ኣችሁንም income balance ኣችሁንም ማሳደግ የምትችሉበትንም trick አሳያችኋለሁ። ከዛ ውጭ ደግሞ invest ማድረግ ብትፈልጉ እንዴት አድርጋችሁ ነው invest ማድረግ የምትችሉት? እንዴት አድርጋችሁ ነው እዛ ላይ ብር ወጪ አድርጋችሁ የተለያዩ coin ኦችን ገዝታችሁ ማሳደግ የምትችሉት? ምክንያቱም በኋላ list ሲደረግ ጠቀም ያለ token ለማግኘት invest ብታደርጉ more of recommend ይደረጋል፣ የምታምኑት እርግጠኛ የምትሆኑበት ላይ ማለት ነው። ከዛ ውስጥ ደግሞ እኔ recommend አደርጋችኋለሁ። እውነቱን ለመናገር Zoo airdrop ላይ invest ብታደርጉም እንደማትጎዱ እርግጠኛ ነኝ። ብዙዎችም invest እያደረጉ ስለሆነ normally ማለት ነው። ስለዛ እነዚህን ነገሮች ሙሉ ለሙሉ detail እናያለን ማለት ነው። የ listing date ኡን እና ደግሞ እንዴት አድርጋችሁ እነዚህን ነገሮች balance አድርጋችሁ ማስኬድ ትችላላችሁ የሚለውን፣ easy በሆነ method ደግሞ እንዴት ነው task ኦቹ የምትሰሩት፣ task ኦቹ እንዴት ነው የምትሰሩት። ከዛ ውጭ በየቀኑ የሚለቀቁ Riddle of እና Riddle of Bus አሉ ማለት ነው። ሁለት አይነት task ኦች አሉ በየቀኑ የሚለቀቁ አንዳንድ ሺህ coin የምናገኝባቸው ማለት ነው። እነዚህን እንዴት እንደምትሰሩ አሳያችኋለሁ። ስለዚህ let's go፣ ወደ ቪዲዮአችን እናልፋለን ማለት ነው። ከእናንተ የሚጠበቀው ምን እንደሆነ ታውቃላችሁ። ይህን ቪዲዮ like እያደረጋችሁ እለፉ። አዳዲስ ከሆናችሁ በጣም ጠቃሚና አሪፍ አሪፍ ነገሮችን ስለምለቅላችሁ ይህን ቪዲዮ like ማድረግ አትርሱ። እሺ፣ እንግዲህ ወደ ቪዲዮ አልፈናል ማለት ነው። እንደምትመለከቱ Zoo airdrop ላይ ገብቻለሁ ማለት ነው። ያልጀመራችሁ ካላችሁ description ላይ አስቀምጥላችኋለሁ link እና የ comment መጀመሪያ ላይ አስቀምጥላችኋለሁ። ጀምሩ። በጣም በጣም ልትጠቀሙበት የሚገባ ነው ማለት ነው። በ Hamster ተሰላችታችሁ፣ በሌሎቹ airdrop ኦች ተሰላችታችሁ ያልጀመራችሁ ካላችሁ ጀምሩት። ይህን airdrop እርግጠኛ ነኝ አትጎዱም፣ በጣም ትጠቀማላችሁ ማለት ነው። ስለዚህ መጀመሪያ ያለውን ነገር ስለ አሰራሩ እንዴት ነው mine የምናደርገው፣ የተለያዩ coin ኦችን mine የምናደርገው የሚለውን ነገር እና profit ኣችንን እንዴት ከፍ እንደምናደርግ፣ ሁለተኛ ነገር ደግሞ በቅርቡ የተለቀቁ ሁለት animal ኦች አሉ ማለት ነው። እነሱ ላይ ምን የተለየ ነገር አለ የሚለውን አሳያችኋለሁ። Pip እና Doge የሚል አለ ማለት ነው። ስለዚህ እነዚህ ሁለቱ ምንድን ነው ልዩነታቸው? ምንድን ነው የሚያስገኙልን ከሌሎቹ ከነ elephant፣ ከሌሎቹ animal ኦች ምንድን ነው የተለየ ነገር የምናገኝ የሚለውንም አሳያችኋለሁ ማለት ነው። ስለዚህ coin ኣችሁንም እንዴት ነው የምታሳድጉ፣ profit ኣችሁንም animal ኦቹን ሳትገዙ ብቻ ራሱ እንዴት profit ማሳደግ እንደምትችሉ አሳያችኋለሁ ማለት ነው። ስለዚህ አሁን ቀጥታ ወደ ቪዲዮ እንለፍ ማለት ነው። መጀመሪያ ላይ እንደነገርኳችሁ እዚህ ጋር Pip እና Doge የሚል አለ። እዚህ ጋር ለምሳሌ እነዚህ ሁለቱ አሁን በቅርብ ነው የተለቀቁት የነበረው። እነዚህን ስትገዙ ምንድን ነው ትልቁ ነገር? አሁን ለምሳሌ Pip በ25 ሺህ coin ነው animal feed ነው የምትገዙት። ከዛ በኋላ 2500 token profit per hour ታገኛላችሁ ማለት ነው። Token per hour ታገኛላችሁ 2500 ማለት ነው። 2500 ማግኘታችሁ ብቻ ሳይሆን ለየት የሚያደርገው ምንድን ነው? Pip ገዝታችሁ ለምሳሌ እናንተ በገዛችሁ ሰሞን ውስጥ እናንተ የገዛችሁትን Pip ብዙ ሰዎች ቢገዙ፣ ማለትም ከ Doge በበለጠ መልኩ ቢገዙ ምን ያደርግላችኋል ማለት ነው? ለእናንተ 15,000 profit per hour ይሰጣችኋል እንደ giveaway ማለት ነው። እንደ gift normally ይሰጣችኋል ማለት ነው። እድል ቀንቷችሁ Pip ን ብዙ ሰው ከገዛ ማለት ነው። እንደዛው ደግሞ ለምሳሌ Doge ንም እንደዛው ብዙ ሰው ከገዛው፣ ለምሳሌ ብዙ ሰው ከገዛና እናንተ Doge ን ገዝታችሁ በ25 ሺህ animal feed 2500 profit per hour ኣችሁ የገዛችሁት ነው normally 25 በ25 ሺህ ማለት ነው። ይህን ገዝታችሁ ግን ነገር ግን 15,000 Profit per hour ታገኛላችሁ ማለት ነው። ምን ከሆነ ነው? ብዙ ሰው ይሄንን animal ከገዛው ማለት ነው። ብዙ ሰዎች የመግዛት እድል ኖሯቸው ከገዙ ይህንን ታገኛላችሁ ማለት ነው። እኔ ግን recommend ማድረጋችሁ አቅሙ ካላችሁና ለምሳሌ 50,000 animal feed ኖሯችሁ ወይም ደግሞ invest አድርጋችሁም ገዝታችሁ በ star ም ገዝታችሁ ይህንን ነገር ማግኘት ከቻላችሁ ምን ታደርጋላችሁ? ሁለቱንም ትገዙና ቢያንስ ከሁለት አንዱ አታጡም ማለት ነው። ከሁለት አንዱ አታጡም ማለት ነው። ቢያንስ 15,000 15,000 ታገኛላችሁ ማለት ነው። Normal ይሄ በራሳችሁ በ coin ኣችሁ የምትገዙትን እንኳን ብተውት በአንደኛው ላይ አታጡም ማለት ነው። ወይ በ Pip ወይ ደግሞ በ Dog አታጡም ማለት ነው። ስለዚህ ይህንን ማግኘት ትችላላችሁ ማለት ነው። በሌሎቹ ላይ አይሰራም። በ Pip እና በ Dog ላይ ብቻ ይሄ እንደሚሰጥ ተወስኗል ማለት ነው። ከዛ ውጪ ደግሞ እኔ ለምሳሌ አሁን ላይ coin ኤ ስለማይሞላ ነው ገዝቼ ያላሳየኋችሁ Pip እና Dog ን እንዴት መግዛት እንዳለባችሁ ማለት ነው። ግን ቀላል ነው። Normal ያው ሌሎቹን እንደምትገዙት እዚህ ጋር ተጭናችሁ coin ከሌላችሁ እዚህ ጋር invest አድርጋችሁ በቶን ወይም ደግሞ በ star በፈለጋችሁት መግዛት ትችላላችሁ ማለት ነው። እንደምትመለከቱት ለምሳሌ 25,000 ከሆነ እዚህ ጋር 20,000 2.4 ቶን ነው። 2.4 ቶን ማለት ወደ $2፣ ወደ $10 ምናምን አካባቢ ማለት ነው። $10 ምናምን አካባቢ ማለት ነው። ይህንን ግን እኔ recommend አላደርጋችሁም። አሁን ላይ እንደዛ ያህል ወደ $10 ምናምን አካባቢ መግዛት ብዙም እንትን አላላችሁም። ግን ደግሞ ትልልቅ በጣም invest አድርገው እየሰሩ ያሉ ልጆች አሉ። ያ ምን ብትሰሩም ምንም የዛን ያህል ክፋት የለውም። ከዛ ውጪ ግን ይሄንን እንደዚህ invest ሳታደርጉም ከሌላችሁ ለምሳሌ ቶን ባይኖራችሁ star ባይኖራችሁ እንዴት አድርጋችሁ ይህንን ነገር ማድረግ እንደምትችሉ ደግሞ ላሳያችሁ ማለት ነው። እንዴት አድርጋችሁ coin feed coin እንዴት መሰብሰብ እንደምትችሉ ማለት ነው። ስለዚህ አሁን ቀጥታ መጀመሪያ ነው የምታደርጉት አንደኛው task ነው። ትልቁ ነገር የምትሰሩት ለምሳሌ riddle of the day ትሰራላችሁ። ከዛ ውጪ ደግሞ እኔ እዚህ ጋር ለምሳሌ የሰራኋቸው rebus of the day አለ፣ riddle of the day አለ ቅድም እንዳሳየኋችሁ። ከዛ ውጪ እዚህ ጋር task ኦቹን X page ኣቸውን ወይም ደግሞ ትዊተር page ኣቸውን follow ማድረግ ሊሆን ይችላል። Boost our channel ማድረግ፣ invite ልጆችን በተቻለ መጠን invite ማድረግ፣ ቴሌግራማቸውን join ማድረግ ምናምን እነዚህን ነገሮች መስራት ማለት ነው። ከምንም በላይ ትልቁ ነገር። ከዛ ውጪ ግን ለምሳሌ coin የዛን ያህል ባይሞላላችሁና የተወሰነ coin ብቻ ቢኖራችሁ በምን አይነት ቴክኒክ መሰብሰብ እንደምትችሉ አሳያችኋለሁ ማለት ነው። ከዛ ውጪ ደግሞ ልክ ይህንን ቪዲዮ እየሰራሁ ባለሁበት ሰዓት ላይ እዚህ ጋር giveaway አለ ማለት ነው። እንደምትመለከቱ እዚህ ጋር giveaway አለ 13 ደቂቃ ምናምን በኋላ እንትን የሚል ማለት ነው። ምን ያህል እንደሆነ እንየው እዚህ ጋር እንክፈተውና ማለት ነው። እንደምትመለከቱት እዚህ ጋር animal feed አለ። ይህን click ላድርገውና 289 ሰጥቶኛል ማለት ነው። ስለዚህ 289ን ይኸው እንደምትመለከቱት እንደዚህ ያለ giveaway በሚኖር ሰዓት ላይ ቶሎ ላጣርጋችሁ መውሰድ ነው ማለት ነው። አንደኛው ማለት ነው ትልቁ ነገር። ከዛ በኋላ ግን እንዴት ነው የምታሳድጉት? ስለ profit ነበር እያወራኋችሁ የነበረው። አንደኛው ትልቁ ነገር normally እዚህ ጋር animal ኦችን መግዛት ነው። ከዛ ውጭ ካልሆነ ግን አነስተኛ animal feed ካላችሁ ግን ምን እንደምታደርጉት እዚህ ጋር alliance እና boost የሚል አለ። ከታች በኩል እዚህ ጋር boost የምትላለች percent የሚያሳይበት እዚህ ጋር ሁለተኛ ላይ ያለችው እዚህ ጋር ትመጡና ትነኩና ምን ታደርጋላችሁ? ለምሳሌ per day የአንድ ቀን 5% የምታሳድጉበት አለ ለአንድ ቀን ማለት ነው። ያላችሁን profit per hour በ5% ያሳድግላችኋል ማለት ነው። በ10% አለ፣ በ15% አለ፣ በ20% እስከ 25% ድረስ አለ ማለት ነው። 25% ኡ ስንት ነው? 5,000። 20% ኡ ደግሞ 1,000፣ 15% ኡ 250 animal feed ማለት ነው። እንደዛ እንደዛ እያለ 3 day አለ፣ 7 day አለ። ይሄን ያህል ማሳደግ ትችላላችሁ። ለምሳሌ 100% 1,200,000 ምናምን ነው። እዚህ ጋር እንደምትመለከቱት 300,000 አለ፣ በ525,000 ምናምን ምናምን አለ። ስለዚህ ግን per day እንዴት አድርጋችሁ መግዛት እንደምትችሉ ላሳያችሁ። እኔ በጣም በቀላልና ብዙ ጊዜ የምጠቀመው ይሄኛውን ነው። እኔ invest ምንም አላልኩኝም እስካሁን፣ ነገር ግን 1 ሚሊዮን ምናምን አካባቢ አልፌያለሁኝ ማለት ነው። በጣም ሰሞኑን እንደውም የተወሰነ እየሰራሁ አልነበረም ማለት ነው። ስለዚህ እዚህ ጋር አሁን 250 ሚል አለ። 250 ሚለውን በ15% profit ኤን ከፍ አደርጋለሁ ማለት ነው። ስለዚህ በአንድ ቀን ውስጥ እዚህ ጋር እንደምትመለከቱት ምን አለኝ እኔ አሁን ለምሳሌ 9503 token per hour አለኝ normal የገዛሁት። ከዛ ውጪ ደግሞ በ percent ደግሞ 8263 ሲደመር 1240 በ per day አለኝ ማለት ነው ማሳደግበት። ለምሳሌ እዚህ ጋር በቀን ማገኝበት ይሄን ያህል አለኝ ማለት ነው። ስለዚህ እኔ ቢያንስ በቀን ውስጥ እስከ 100,000 ምናምን አካባቢ ድረስ የተወሰነ አገኛለሁኝ፣ ብዙ አገኛለሁኝ። አሁን ላይ ባለበት ሁኔታ በቅርብ ነው የጀመርኩትኝ።
ነገር ግን ባለፈው ቪዲዮ ሰርቼላችሁ እንደጀመርኩኝ እስካሁን በስርዓት ያለውን ነገር እየሰራሁኝ ነው። አንዳንድ ቀኖች ተመችተውኝ ባልሰራ ማለት ነው። ይህንን ግን እነዚህን እያሳደግኩ ነው ማለት ነው። ከዛ ውጪ እነዚህን በዚህ አይነት መልኩ ማሳደግ ትችላላችሁ ማለት ነው። ሌላው ነገር እዚህ ጋር alliance የሚለው ለምሳሌ ይሄንኛውን group ከፍታችሁ በ3% off ማሳደግ ትችላላችሁ ማለት ነው። We Love Zoo አለ፣ የተለያዩ እንትኖች አሉ። እዚህ ጋር ለምሳሌ እንደምትመለከቷቸው የተለያዩ አሉ። ነገር ግን ይሄ በ group merge አድርጋችሁ የምትሰሩ ስለሆነ የዛን ያህል እኔ እንትን አልላችሁም። ከቻላችሁ invest አድርጋችሁ ስሩ። ለምሳሌ ምንድነው invest የምታደርጉት? ለምሳሌ እዚህ ጋር animal feed ኦችን በ star ሊሆን ይችላል፣ በቶን ሊሆን ይችላል ገዝታችሁ ከፍ ማድረግ ትችላላችሁ ማለት ነው። ለምሳሌ ሻርኮችን የተለያዩ እንትኖችን ከፍ አድርጋችሁ እንደዛ መግዛት ብትችሉ፣ ከቻላችሁ፣ ገንዘቡ ካላችሁ ብትገዙ፣ ከፍ ያለ ነገር ብትገዙ፣ ከፍ ያለ ነገር የማግኘት እድላችሁ ከ zoo ላይ በጣም እርግጠኛ ነኝ አሪፍ ነገር ታገኛላችሁ ማለት ነው። ስለ listing date ኡ ደግሞ ወይም ደግሞ listing date ኡ መቼ ነው የሚለውን ነገር ደግሞ በምንመጣ ሰዓት ላይ listing date ኡ እንደምትመለከቱት Zoo Mining በፈረንጆቹ አቆጣጠር January 31 2025 ይጠናቀቃል እና ማለትም አንድ ወር ከአንድ ሳምንት አካባቢ ምናምን ማለት ነው የሚቀረው አሁን ካለንበት ውስን ነው። አንድ ወር ምናምን ማለት አሁን ቢያንስ 2 ወር ምናምን አካባቢ በ mining ወይም ደግሞ በ coin mining ወይም ደግሞ በመሰብሰብ ላይ የተወሰነ የዛን ያህል እናሳልፋለን ማለት ነው። በጣም ውስን ነው በዛ አይነት ስናስበው። ስለዚህ በጣም ያልሰራችሁ እየሰራችሁ ያልሆናችሁ በጣም በቀላሉ እነዚህን ነገሮች በመሰብሰብ ብትሰሩት አሪፍ ነው ነው የምላችሁ። ይህንን mine አድርጉ፣ በተቻላችሁ መጠን ሰብስቡ፣ coin ሰብስቡ። በየቀኑ እዚህ ጋር የሚለቀቁትን task ኦች እኔም እየለቀኩኝ ስለሆነ በየቀኑ riddle of the day እና rebus ን እየከፈታችሁ በየቀኑ ቢያንስ አንዳንድ ሺህ ከሁለቱ 2,000 በየቀኑ ታገኛላችሁ ማለት ነው። Animal feed ታገኛላችሁ 2,000። እነዛን ነገሮች ማግኘት ትችላላችሁ ማለት ነው። ከዛ ውጭ ደግሞ እዚህ ጋር የገዛችሁት ላይ ራሱ ደግሞ እንደገና ምን ማድረግ ትችላላችሁ? Increase ማድረግ ትችላላችሁ ማለት ነው። እንደምትመለከቱት increase at the next level ለምሳሌ በ7630 profit per hour ከፍ ማድረግ ትችላላችሁ ማለት ነው። ሁሉንም እንደዛ እያያችሁ profit ኣችሁን ከፍ ማድረግ ትችላላችሁ ማለት ነው። እዚህ ጋር እያያችሁ የገዛችኋቸው ቦታ ላይ ራሱ profit ኣችሁን ከፍ ማድረግ የምትችሉበት means አለ ማለት ነው። ስለዛ normally እዚህ ጋር እንደምትመለከቱት ይሄ አንድ ነጥብ ምናምን ነው። እኔ next ቪዲዮ ሰራላችሁ በጣም ትልቅ ቦታ ማድረስ ትችላላችሁ። ስለ ኢንቨስትመንት ሳወራላችሁ ደግሞ investment level ለምሳሌ ምን ያህል ደርሷል ሰው የሚለውን ነገር ባሳያችሁ፣ ለምሳሌ በጣም ትልልቅ ቦታ ላይ ደርሰዋል ብዙዎቹ። ስለዛ ይኸው እንደምትመለከቱት player ranking ላይ ብገባ ሶስተኛ ላይ ያለው ኢትዮጵያዊ ነው። ለምሳሌ 150 ሚሊዮን ሁለት ነጥብ ምናምን 150 ሚሊዮን አካባቢ ምናምን invest አድርጎ እየመራ ያለው ኢትዮጵያዊ ነው እንደምትመለከቱት ማለት ነው። የኢትዮጵያን flag የያዘ እዚህ ጋር ነው የምትመለከቱት። እኔ 300ኛ ምናምን አካባቢ ነኝ። ሶስተኛ ግን ኢትዮጵያዊ ነው እየመራ ያለው። ይሄ ማለት invest አድርጎ ነው። እንደምትመለከቱት እዚህ ጋር ምን ያህል ሰው ትኩረት ሰጥቶት እየሰራ እንደሆነ ነው የምትመለከቱት ማለት ነው። እንደምትመለከቱት እዚህ ጋር ሮማኒያ አለ፣ ብዙ ብዙ አሉ፣ በጣም ብዙ ናቸው። እንደምትመለከቱት ሰው በጣም invest አድርጎ ነው እየሰራ ያለው። ስለዚህ አቅም ያላችሁ invest አድርጋችሁ ብትሰሩ፣ invest አድርጋችሁ በቶን ሊሆን ይችላል፣ በ star ሊሆን ይችላል። Invest አድርጋችሁ ብትሰሩ፣ star ደግሞ እንዴት አድርጋችሁ ኢትዮጵያ ውስጥ ሆናችሁ በቴሌብርም በተለያዩ መግዛት እንደምትችሉ አሳያችኋለሁ። የምትፈልጉ ካላችሁ comment ላይ ጠይቁኝ። ስለዚህ ቀላል ነው፣ ተጠቀሙበት፣ እንዳያመልጣችሁ፣ እንዳትሸወዱ፣ ችላ ብላችሁ እንዳታሳልፉት ማለት ነው። ወጥራችሁ ስሩ። ሌሎች airdrop ኦችም አሉ፣ እነሱንም ደግሞ ያለውን ነገር እሰራላችሁ ማለት ነው። Zoo airdrop ላይ ግን time ኣችሁን ሰጥታችሁ ስሩ ማለት ነው። Next ቪዲዮ እስከምንገናኝ ድረስ እወዳችኋለሁ። ያለውን ነገር ደግሞ ጥያቄ፣ ሀሳብ፣ ግራ የገባችሁ ነገር ካለ ጠይቁኝ። Listing date ኡ እንደነገርኳችሁ January 31 ላይ መጨረሻ አካባቢ ይጠናቀቃል በ2025 ማለት ነው። ስለዚህ የተወሰኑ ጊዜያት ናቸው የቀሩት። ወጥራችሁ ስሩ ማለት ነው። Next እስከምንገናኝ ድረስ ሰላም ሁኑ።